በጥምቀት ላይ የተረገጠው መስቀል መቅሰፍቱ በቅርቡ። ኃይል የእግዚአብሔር ነው፣ መንግስት ቤተክርስቲያንን ደፍሯታል።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ለእናንተ ተመልሻለሁ። ሁሌም እንደምታደርጉት ይሄ ቪዲዮ ይሄ መረጃ ለብዙ ሰዎች እንዲደርስ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም ጠይቃለሁ። Subscribe ያላደረጋችሁ ካላችሁ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠይቃለሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ የተዋሕዶ ልጆች። ይህን ቀን ይህን ዕለት ብዙ ሰዎች ተመኝተውት ነበር፣ አላገኙትም። እግዚአብሔር ግን እኛን እዚህ ቀንም አድርሶናልና ሁላችሁም ተመስገን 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 እያላችሁ እንድጽፉ በልዑል እግዚአብሔር ስም ጠይቃለሁ። ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን እንደዚሁም ጥምቀት በዓልን የተመለከተ ቪዲዮችን ይዤ መጥቻለሁ። የመጀመሪያ ቪዲዮአችን የሚሆነው ካቴድራል ቅድስት ሥላሴ ቤተክርስቲያን ላይ ስለተደረገው መስቀል ይሆናል ማለት ነው። ብዙ ሰዎች ብዙ የተዋሕዶ ልጆች እየተቃወሙ ምዕመኑ እየተቃወመ ይገኛል። እንደዛም ሆኖ እንግዲህ ከትናንትናና ከትናንት ወዲያ ይህ ካቴድራል መመረቁን እናስታውሳለን ማለት ነው። ግን አሁንም ነገሩ ሊበርድ አልቻለም ማለት ነው። ብዙ ሰዎች እየተቃወሙት ነው የሚገኘው ይሄን ድርጊትና እስቲ ቪዲዮዎች አሉና አንዳንድ ወንድሞችም ሀሳባቸውን በዚህ ጉዳይ ላይ ሰጥቷል ማለት ነው። እስቲ የተዘጋጁ ቪዲዮዎች አሉና እነሱን ቪዲዮዎች ተመልክተን እንመለስ።
ተሱ፣ መስቀል አልረግጥም ብሎ ነው እንዴ ሰው ከስላሴ ቤተክርስቲያን የቀረው?
ዛሬ በሚያሳዝን ሁኔታ በቲክቶክ ሲኖዶስ መሪነት እንዲህ ሆነ። እንግዲህ ትላንት ማህሌት ላይ ነበርኩኝ። እንደ ቀደምትነቱ ከ80 ሚሊዮን ብር በላይ ፈጅቶ እንደመታደሱ ታቦቱ ወደ መንበረ ክብሩ እንደመመለሱ አይደለም ማህሌቱ፣ እንደ ካቴድራልነቱ አይደለም። በጣም ያሳዝናል። እና እኔ በጣም ነው ያዘንኩት። ንግሱም ብዙም ሰው አልነበረውም። እንግዲህ እንደዛ ነው።
እሺ፣ ምን ታስባለህ ከአንተ ቤተክርስቲያን ላይ መስቀሉ እዛ ጋር መሆኑ?
ማለት የዛሬ 81 ዓመት እኮ ነው መስቀሉ የተሰራው አይደለ?
እኮ ህዝቡ ልክ ነው ወይስ አይደለም?
ምንጣፉ ሲነሳ ታየ መስቀሉ መኖሩ። ህዝቡ ልክ ነው፣ intention ኑ ልክ ነው። መስቀል ላይ ተረግጠሽ ባትገቢ በጣም በጣም ጥሩ ነው፣ ለክብሩ አይመጥንም። ነገር ግን ምን ይደረግ የሚለውን መፍትሄ ስታስቢ ክፉን በክፉ አትቃወማል የሚለው ማቴዎስ ወንጌል ምዕራፍ 5 ላይ በአድማ ነው የምትገልጪው። ታቦት እየገባ ታቦተ ሕጉ ለንጉስ አብይ እየተባለ እየተዘመረ፣ ለዛቲ ቤት ሐነጻ ወልድ ወፈጸመ መንፈስ ቅዱስ እየተባለ እየተዘመረ፣ ቅዱስ ፓትርያርኩን ጨምሮ ብፁዓን ሊቃነ ጳጳሳት ካህናተ ቤተክርስቲያን እየዞሩ ዑደት እያደረጉ በአፍአ በውስጥ ሜሮን እየቀቡ እያከበሩት የታደሰውን ቤተ መቅደስ ያ ሁሉ ጸሎት እየደረሰ ታቦቱን የሌዋውያን ካህናት ተሸክመው ባያችሁ ጊዜ፣ አሁን ጥምቀት አይደል የምናከብረው? ሌዋውያን ካህናት ተሸክመው ባያችሁ ጊዜ ማንም ሰው ከሰፈሩ ወጥቶ ይከተለው የሚል ሕግን ሽረሽ ቤትሽ ተንፈላሰሽ ተቀምጠሽ መስቀል አረቅ ምን አይነት ፖለቲካ ነው? ምን አይነት ጅልነት ነው? በእርግጥ ይሄንን ቀድመውም ሆነ ሲሰሩ ይሄንን አስበው እንዲረገጥ ይሰሩ ካሉ አሁንም ሲታደስ በግዴለሽነት እኔ ቤተ ክህነቱም ላይ ተቃውሞ አለ። ህዝብ መናቅ የለበትም። በቃ አይደለ አልተመቸውም፣ ህዝብ አልተመቸውም ሳይሆን መደረግ የለበትም፣ መቀየር አለበት። 80 ሚሊዮን ብር ለእድሳት ከወጣ አይቀር ወለሉንም በቃ ክብሩን በጠበቀ መንገድ መስቀሉን ነሳ ነሳ ማድረግ እኮ ነው አይደለ? ልሙጥ ማድረግ ማንንም አልገደለም። ግን ንቀት ስላለ ዝም ብሎ ተራ መግለጫ ዩኔስኮ ላይ ተመዝግቧል፣ ምንም ማድረግ አንችልም ማለት ራሱ ጥፋት ነው። ይሄን የቤተ ክህነቱን ጥፋት የቤተ ክህነቱን ድካም ደግሞ እናውቃለን። አዲስ አይደለም አይደል? ግን ሙዳየ ምጽዋቱን ማራቆት፣ ካህናቱን ማስራብ፣ ቤተክርስቲያኑን ባዶ ማድረግ፣ ምዕመን አልባ ማድረግ ማለት ደግሞ ለሰይጣን በር መክፈት ነው። ይሄ ከየት እንደመጡ ማናውቃቸው ወፍ ዘራሽ የቲክቶክ ሲኖዶስ ማህበር አባላት የተዋህዶ ልጆች ምናምን ስላሉ ዝም ብሎ የሚነዳ ህዝብ መኖሩ ነው በጣም የሚያሳዝነው። እንዴ ስላሴን ብለን እንዴ እሺ መስቀሉን አይርገጥ፣ ገረገራው ስራ አይሄድም፣ መጠለያው ጋር አይቆምም። ምን ማለት ነው? በጣም ትናንትና ይኸውልሽ ከዘማሪ ዳንኤል ጥበብ ስላሴ ጋር በዛው ከአራት ኪሎ ታቦቱ ያው እየገባ ስለሆነ መቼም ግዴታ ስለሆነ ሂደን ልናጅብ ስንሄድ ለህዝቡ share ለማድረግ live ገባው። ድንገት ጠቅላላ ያሉት comment ኦች ስድብ፣ እንዴት ያንን ቤት ረገጣችሁ? አንቺ የሰይጣን ቤት 666 የገባው ነው የመሰለኝ። እንዴት እዛ ቤት ረገጣችሁ? ጳጳሱ በጣም እኔ በተከታዮችም በምዕመናኑም አፍሬያለሁ። እኔ እዚህ አራጋቢዎቹ ምናምን አይደለም፣ ይሄ መዋቅር ላይ ያለውም ግዴለሽ ሰው አይደለም የሚያናድደኝ። ግን ምንስ ቢሆን አንቺ ታቦት እየገባ ስብሐተ እግዚአብሔር እየደረሰ ሌሊቱ ሊቃውንቱ በተመስጦ ቃለ እግዚአብሔሩን እያንቆረቆሩት ስብሐት ወክብር ለስሉስ ቅዱስ ይደሉ እየተባለ እንዴ ለምን መርገጥሽን ታስቢያለሽ? ለመስቀል ከንሰግድ እያልሽ ስትሰግጂ ሕማማት ላይ እየሰገድሽለት አይደል እንዴ? እኔ እዚህ ጋር ስሰግድ ማለት ነው።
አፍጢም እኔ አፍና ጢሜን አንቺ አፍጢም አይባልም ላንቺ አፍና ጡትሽን እያስነካሽ ስትሰግጂ ለመስቀሉ ነው ክብር እየሰጠሽ ያለሽ እ? ስግዱ ሲባል ቅዳሴ ላይ በሰገድሽ ቁጥር እኮ ሁለመናዋ መስቀል ነው ቤተክርስቲያን። ሌላው ተንኮለኛው ለዚህ ቢሰራው ሁለመናዋ አምዳ ወድዳ ጣራዋም ግድግዳዋም ወለሏም ይሄ እኮ የወለል ንጣፍ የቤተክርስቲያኒቱ የወለል ንጣፍ የሰማዕታት ምሳሌ እኮ ነው አይደል? ሰማዕታቱን እየረገጥን ነው የምንሄደው ማለት ነው። ስለዚህ ሁለመናዋ በክርስቶስ መስቀል የተገነባ ነው በሚል ተረድተሽ በቀና ሕሊና በንጹህ ልቦና ተረድተሽ ታደርጊዋለሽ እንጂ የሆነ የመንደር ወሬኛ የሆነ ነገር ስለነገረሽ ከቅድስት ቤተክርስቲያን ትቀሪያለሽ። ታቦት ከማጀብ ቤትሽ መቀመጥ ይቀለኛል ትያለሽ። ደግሞ እኮ ስድቡ እኮ እንደው አሁን መጸደቁ ነው ክርስትና መሆኑ ነው። እና እንዲህ ያድቡ እንደዚህ እምቡር እምቡር የሚሉ ምዕመናንም አለሁ አለሁ የሚሉ በጥቅም የተገናኙ የሆኑ ሰዎች እንዳሉ አውቃለሁ። በስም መጥራት አስፈላጊ ስላልሆነ የሆኑ የሲኖዶስ ፓትርያርኮች የቲክቶክ ፓትርያርኮች አሉ። እነሱን የሚመሩ የቲክቶክ ሲኖዶሶች አሉ። የሆነ መመሪያ ይቀበላሉ፣ ደብሩን ያስፈራራሉ። ትልቅ የህዝብ ማዕበል ነው የምንፈጥረው፣ የሆነ ገንዘብ ስጡን አለበለዛ ቀውጢ ነው የምናደርገው ይባልልኛል። ከዛ በኋላ ህዝቡ የዋህ ህዝቡ በዚህ በሐሜት ይጎዳል። አንቺ በሐሜት ትጎጃለሽ። በፈራጅነት ፍርድ እግዚአብሔር አይደል? እኔ እግዚአብሔር እዚህ መስተበቅል ነው የሚለው። እግዚአብሔር እኔ በቀለኛ ነኝ ነው የሚለው። ይበቀላል። እውነትም አይደለ? የአንቺ ጉዳይ አይደለም በቀል። በስነ ስርዓት መስቀልሽን ተሻልመሽ ተሳልመሽ ማህሌቱን አክብረሽ ንግስሽን አስክብረሽ ትሄጃለሽ። ዕዳ በደል አይሆንብሽም፣ አትጠየቂ። አንቺ እንደረገጥሽ አይደለም የሚቆጠረው። በክርስቶስ መስቀል ባጌጠ ቤተክርስቲያን ውስጥ መስቀሉን ያድነኛል ብለሽ እንደሄድሽ ነው የሚቆጠረው እንጂ ከነሱ በላይ ነው የምትጎጁ። እንደው ገባሽ አይደል? ሰቅሎ ከመግደል አይተናነስም፣ ከአይሁድነት አይተናነስም። ማስፈራራት አይደለም፣ ስሜታዊነት አይደለም። መነገር ያለበትን ነገር መናገር ስላለብን በዚህ መጠን መውረድም ጥሩ አይደለም። ስለዚህ በጣም ያሳዝናል። የቅድስት ሥላሴ ካቴድራል እንግዲህ ከ1883 ዓመተ ምህረት ጀምሮ ከእነ አፄ ምኒልክ ጀምሮ ከእነ አፄ ኃይለ ሥላሴ ጀምሮ ብዙ የውጭ አካላት እንኳን የተሳተፉበት ህንጻ ቤተክርስቲያን፣ ትልቅ ታሪክ ያለው ቤተክርስቲያን፣ የህዝብ ቅርስ national treasure የሆነ ቤተክርስቲያን፣ even የ architecture መማሪያ የሆነ ትልቅ ቤተክርስቲያን የውጭ ሰዎች እንኳን ይሄንን ቤተክርስቲያን ሲታደስ ማየት አለብን ብለው ቱሪስቶች እንኳን የተጋበዙበት ላይ የገዛ ምዕመን በተራ አድማ ሲቀር ከማየት በላይ የሚያም ነገር የለም። ለማንኛውም እንኳን ለበዓለ ሥላሴ በሰላም አደረሳችሁ ልል ፈልጋለሁ። ምዕመናን ግን እንዲህ ያለ አስተሳሰብ እንደው ቢቀረፍ ጥሩ ነው ብዬ ነው የማስበው እና በጣም ነው ያዘንኩት።
እንግዲህ ቪዲዮውን እንደተመለከታችሁ ነው የተዋሕዶ ልጆች፣ አሁንም የምንለው ነገር ከመሬቱ ላይ መስቀሉ እንዲነሳ እንፈልጋለን። እንግዲህ እንደ ልጅነታችን አባቶቻችን ልንጠይቃቸው ይገባልና አሁንም አባቶቻችንን እንጠይቃቸዋለን። ነገር ግን አባቶቻችንን ማንቋሸሽም ሆነ ማንጓጠጥ አንችልም። የተዋሕዶ ልጆች እንግዲህ ወደ መጀመሪያ አካባቢ ቪዲዮ እንደተመለከታችሁት ልጁ ያነሳው ልክ ሊሆን ይችላል፣ ግን ወንድሞችን በዛ መልኩ ሊናገራቸው አይገባም። ምክንያቱም ከዚህ በፊት እነዚህ ቅድስት ቤተክርስቲያናችን ችግር ውስጥ መከራ ውስጥ በገባችበት ጊዜ ድምጽ ሲሆኑ የነበሩ የተዋሕዶ ልጆች ናቸውና እባካችሁ እንደዚህ አይነት ሰጣ ገባ ለዚች ቅድስት ቤተክርስቲያን ሌላ ፈተና፣ ሌላ የቤት ስራ ነው የሚሆነውና እንደዚህ አይነት ነገሮች ሽኩቻዎችን፣ የግል ሽኩቻዎች እንድታቆሙ በልዑል እግዚአብሔር ስም ጠይቃለሁና እስቲ አንድ መምህራችን አለና የተናገረው ትክክለኛ ንግግር አለና እስቲ እሱን ቪዲዮ ተመልክተን እንመለስ።
ሬሳው መጣ ነው የሚባለው እንጂ ጠቅላይ ሚኒስትሩ መጡ አይባልም። እመኑኝ፣ ቤተ ክርስቲያንን ተናግሮ በሰላም የኖረ ማንም የለም። እነዚህም ተረኛ ኃላፊዎች ናቸው ቤተክርስቲያንን የነቀፉ ሁሉ። ጊዜ ተጠቅሞ ቤተክርስቲያን ላይ እጁን የዘረጋ ጣት ይሰበራል። እመኑኝ፣ ሐዋርያት የሰበኩላትን ክርስቶስ የዋጃትን በዘር አልተፈበረከችም ተዋህዶ። ሰው አልመሰረታትም ተዋህዶ። ቤተ ክርስቲያንን ሰው አልሰራትም። ድንግል ማርያምንም ባለስልጣናቱ አልገባቸው። ጣታቸውን ኦርቶዶክስ ላይ ይጽፉና ሲቆራረጥ ይኖራል እጃቸው። አፋቸውን ቤተ ክርስቲያን ላይ ያላቀቁትና ሲፈረፈር ይውላል አፋቸው። ለዘላለም ይኖራል። እየሰማችሁ ነው። ያንን እንጀራ ማርያም ወለደችው፣ የእንጀራ ቤት ሆነች። ስሟ ለዘላለም የተመሰገነ ይሁን። ማርያም ማለት እርሷ እውነትን በእሳት ለማጥፋት እሳት በእሳት ይጠፋል። ክርስቲያኖች እሳት ናቸው፣ በእሳት አይጠፉ፣ በእሳት ይበዛሉ እንጂ። ለምንት ይዜያር ኃያል በኃይሉ ወባዕል በብዝኀ ብዕሉ፣ ኃይለኛ ለምን በኃይሉ ይመካል ይላል አንድ ደራሲ። ባለጸጋ ስለምንድን ነው በሀብቱ ብዛት የሚተማመነው? እነዚህን ሁሉ ሞት ይቀድማቸዋል፣ ሞት ያስቀራቸዋል፣ ሞት ይበልጣቸዋል። ሰው ምንም ጀግና ቢሆን ይሞታል። ሰው ምንም ብርቱ ቢሆን ይደክማል። ሰው ምንም ቢሆን ታላቅ ቢሆን ያንሳል። ይህንን ሁሉ ሞት ያስተካክላል። ሞት ሁሉን እኩል ያደርጋል።
ባለስልጣን የለ፣ ሚኒስትር የለ፣ ጀነራል የለ፣ ሳይንቲስት የለ፣ ኢንጂነር የለ፣ ቄስ፣ ጳጳስ፣ ፓትርያርክ የለ፣ ሁሉ ይሞታል። አሁን ትልቅ ሰው ቢመጣ፣ ጠቅላይ ሚኒስትሩ ወደዚህ ቢመጡ ጠቅላይ ሚኒስትሩ መጡ ይባላል። አይደለም እንዴ? ሞተው አስክሬናቸው ቢመጣ ግን ሬሳው መጣ ነው የሚባለው እንጂ ጠቅላይ ሚኒስትሩ መጡ አይባልም። ጀግና የሆነ ዓለምን ሁሉ ተቆጣጠርኩ የሚል ሰው ቢሞት እከሌ የሚባል የተከበረ ሰው ተብሎ የሚጠራው በሕይወት እያለ ነው። ሲሞት ግን ሬሳ ነው። ሚኒስትር እገሌ የሚባለው አይሰራም። ሬሳው መጣ፣ ሬሳው ተቀበረ፣ ሬሳው እንዲሆነ ነው የሚባለው። የማይሞት የለም አለ ሊቁ። ሰው ለምን በኃይሉ ይመካል? ሞት እኮ አለ። ኃይለኛ ለምን በኃይሉ ይመካል? ሞት እኮ አለ። የኔ ቢጤውም ስሙ ሲሞት ሬሳ ነው። የሀገር መሪውም ሲሞት ስሙ ምንድን ነው? ንገሩኝ። ሬሳ ነው። በቃ ሰው አፈር ነው። ሰብእሰ ከንቶ ይመስል ወመዋዕሊሁኒ ከመ ጽላሎት የሐልፍ። ሰው ከንቱ ነገርን ይመስላል፣ ዘመኑ እንደ ጥላ ያልፋል። ሰው ቁልቁል የሰቀልን እኛ፣ በቁም ያነደድን እኛ፣ መቅደስ ያቃጠልን እኛ፣ የተራረድን እኛ፣ አሁንም እየተራረድን ያለን እኛ። ምነው እኛ ዝም ብሎ እነሱን በአንድ ቃል ብቻ አነደዳቸው? ስለሚወዳቸው ነው ብላችሁ አስቡ። እኔ የምወዳቸውን እገስጻቸዋለሁ እቀጣቸውም አለሁ ይላል መጽሐፍ። ስለዚህ እግዚአብሔር እኛን ትንሽ ቅር ተሰኝቶብናል ማለት ነው። በትሩን ብዙ አላነሳብንም ማለት ነው። እግዚአብሔር ዝም ሲል ደንግጡ። አንድ አባት እኔም የምደነግጠው ዝም ስትለኝ ነው አምላኬ ሆይ ይላል። እውነታቸው እግዚአብሔር ዝም ሲል ያስፈራል። ዝምታው አለመቻል መስሎን ኃጢአት አላቋረጥንም። የመጠላለፍ ሕይወት እኮ ነው የምንኖረው። ወንድም ወንድሙን እየገፋ ያለበት አሁንም ያለነው ሰናዖር ሜዳ ላይ ነው። እኛ በፍላጎታችን ባቢሎናውያን ነን አሁን አዲስ ኪዳን ላይ። ስለዚህ እግዚአብሔር ቋንቋቸውን ደባለቀው። ውሃ አምጣ ሲሉት አንዱ እሳት ያመጣል። አንዱ ሲሚንቶ አምጣ ሲሉት ሌላው ሸክላ ይወረውራል። እርስ በራሳቸው ተበታተኑ፣ አልተግባቡ፣ ወረዱ ትተው። እግዚአብሔርም ነፋስ አመጣና የገነቡትን የክፋት ግንብ በተነው ይላል። ክብርና ምስጋና ለስሙ ይሁን። ባቢሎናውያን ተባሉ። እነሱ ቦታ ባቢሎን ተባለች። ዝሩት ማለት ነው። ባቢሎን የተበተነች ጥፋት ያል ቋንቋ የተደበላለቀባት። ዛሬም ኢትዮጵያ ባቢሎን ናት። ሞባይልን ይዘህ ብቅ ስትል ከፓርቲ ጋር እንጂ ከማይተብ ጋር ቆመህ ታውቃለህ? ከብሔር ጋር እንጂ ከሃይማኖት ጋር ቆመህ ታውቃለህ?
እንግዲህ እንደዚህ አይነት ጀግና መምህሮችን ያብዛልን ለማለት ፈልጋለሁ። ለመምህራችን ቃሉትን ያሰማልን፣ ተስፋ መንግስተ ሰማያትን ያዋርስልን ለማለት ፈልጋለሁ። እንግዲህ በጥምቀት ላይ መቅሰፍቱ ተፈርቷል ማለት ነው። የገዳማውያን አባቶቻችን የተለያዩ መልእክትን እያደረሱልን ይገኛሉና እስቲ የተዘጋጀ ቪዲዮ ያለና እነሱን ቪዲዮዎች ተመልክተን እንመለስ።
የኢትዮጵያ ሕዝብ ድንግል ማርያምን ተማጸናት። ብትሰደድም ስንቅህ ናት፣ ብትታመምም ሕክምናህ ናት፣ ብትወድቅም መነሻህ ናት። ብትታመምም ትፈወሳለህ፣ ብታጣም ታገኛለህ፣ ብትራቆትም ትለብሳለህ። ድንግል ማርያምን ከጠራህ እንኳን ክርስቲያኑ አረመኔውም ይቀበልሃልና። እንዲህ ይላሉ። የአረመኔ ደግ የለውም እንጂ መሪማን እኮ እናውቃታለን የሚሉም ድርጅቶች አሉ። ሌሎቹሳ ተወለደ ለማለትም ሲከብዳቸው፣ አልተወለደም ለማለትም ሲያንገራድዳቸው ሶስት መለኮት አሰኝቶ በግል ቤት አጎራቸው።
ከወደ አሜሪካ የመጣ ሰው ባገኝ፣ ከሀያላን ሀገር የመጣ ሰው ባገኝ፣ እችን ጽሑፌን ወስዶ የሚያደርስልኝ ኃያሉ እግዚአብሔር ነው ብሎ ቢነግርልኝ። ሰው ጦርነት ሲመኝ ቀንና ሌሊት፣ ደማቸውም ሲፈስ እንደ ሰማዕታት፣ አምላክ ኃይሉን ሲገልጽ በርዕደ መሬት፣ ሕዝቡን ሲያሰጥማቸው ፈጥኖ በቅጽበት፣ ሴትና ወንድ ሳይለይ ሳይል ሕፃናት፣ አመድም ሲያደርገው የሰሩትን ቤት፣ ሰዎች አልሰማሉ አላሉም አቤት፣ ልባቸው ደንድኖ ጸንቶ እንደ ብረት። ምድርም አደራዋን ቀርባ አመለከተች፣ ሸክማቸው ከበደኝ እኔ አልቻልኩም አለች። ከዕለታት አንድ ቀን ጣለችና ሸሸች ርዕደ መሬት። እባካችሁ ወገኔ እንጹም እንጸልይ።
ተጠንቀቁ ተብላችኋል። ይህ መልእክት በአገር ውስጥ ያሉትን ኢትዮጵያውያንን ይመለከታል። ይህንን ከአበው የገዳም አባቶች የተላለፈው መልእክት የምትሰሙ ኢትዮጵያውያን ለአራቱ ከተሞች የተላለፈው መልእክት ለሁሉም እንድታሳውቁ ሲሉ በትህትና ይጠይቃሉ ገዳማውያኑ። እግዚአብሔርም ይቅር እንዲለን ዘንዳ የወገናችንንና የቤተ ክርስቲያንን መከራ እንዳያሳየን ለኢትዮጵያም ትንሳኤዋን እንዲያመጣላት ጠንክራችሁ ጸልዩ ይላሉ በመልእክታቸው። እኛም ከአራቱ ከተሞች ከተደገሰው የሞት ድግስ እንድንተርፍ ዘንዳ በጸሎት እንበርታ፣ ንስሐ እንግባ እንላለን። ሰላም ጤና ይስጥልን። የተወደዳችሁ የሩሃማ መልቲ ሚዲያ የእናንተው አዲስ ልሳን ቤተሰቦች እንደምን አላችሁም? በያላችሁበት የዓለም ዳርቻ ሁሉ የልዑል እግዚአብሔር ጥበቃም አይለያችሁ እያልን በዛሬው መርሃ ግብራችን አስቸጋሪና ከባድ ፈተና ውስጥ ስለሚገቡ አራቱ የኢትዮጵያ ከተሞችና በአራቱ ከተሞች ለሚኖሩ ሕዝቦች ከአበው የገዳም አባቶች ስለተላከላቸው መልእክት ሲሆን እነዚህ አራቱ የኢትዮጵያ ከተሞች ከምን ይሆን የሚጠነቀቁት? እነዚህ አራቱ ከተሞች እነማን ናቸው? እንዲሁም በአሕዛብ የተደገሰው የሞት ድግስ ምን ይሆን የሚለውንና ሌሎችን በመልእክቱ የተላለፉትን ተጨማሪ ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን ቆዩም። አባቶች ይናገራሉ። በእርግጥም እኛ የሰው ልጆች ልብ አላልናቸውም አልሰማናቸውም እንጂ ከቅዱሳን አባቶች የሚነገረው ትንቢት ሊፈጸም ጥድፊያ ላይ ነው። እንደ ሰው ልጅ እድሜ ምድር ጊዜዋን ጨርሳ ልትጠናቀቅ ልብ ያለና ያስተዋለ ግን የለም። ምድር ጊዜዋን ጨርሳ እንደ አመድ ብንብላ ስትጠፋም የሰው ልጅም አብሮ መጥፋቱን የምድር ጊዜዋን ማብቃቱን ያስተዋለና የተረዳም ፈጽሞ አንዳችም የለም። በዚህ ወደ መጨረሻ ዘመን ወደ ምንንደረደርበት ወቅት ላይ ሳለን እየሰማንና እያየን ያለው እጅግ ያስጨንቃል። የሀገረ ኢትዮጵያ ምጥና ስቃይዋ እየደረሰ ነውና ፊታችሁን ወደ እግዚአብሔር መልሱ፣ በጸሎትም ትጉ ይላሉ። የኢትዮጵያ ምጥና ስቃይዋ የጀመረው የቆየ ቢሆንም አሁንም ግን እየባሰና እየከረረ መሄዱ አይቀርምና ለንስሐ ተዘጋጁ። ንስሐ የገቡቱ ከመንገዱ እንዳይሰናከሉ ወደ እግዚአብሔር አብዝተው ይጸልዩ ዘንዳ ሰዓቱ አሁን ነውና ከልብ
እንግዲህ ቪዲዮን እንደተመለከታችሁ ኦርቶዶክሳውያን ሁላችንም በጸሎት መበርታት ያለብን ጊዜ ነውና ሁላችንም በጸሎት እንበርታ፣ በቤቱ እንሰብሰብ ለማለት ፈልጋለሁ። እንግዲህ የተለያዩ ቦታዎች ላይ የጥምቀት ዝግጅቶች እንግዲህ በደማቅ ሁኔታ እየተከናወኑ ይገኛሉ ጥምቀትን ለማክበርና በጣም ደስ የሚል ነገር ነው። እግዚአብሔርን የምሬ ነው። ጠላት ጥምቀትን ለማስቀረት ብዙ ነገር ብዙ ሴራዎች እየተሰሩ እንደሆነ ሁላችንም የምናውቀው ነገር ነው። ምንም የሚደበቅ ነገር የለምና አሁንም ግን ጥምቀትን በተሻለ መልኩ ለማክበር ወጣቶች እየለፉ እየተጉ ነው የሚገኙትና እስቲ እኔ አዲስ አበባ ላይ ያየኋቸው ነገሮች አሉና እነሱን ቪዲዮዎች እስቲ ተመልክተን እንመለስ።
ይህ የምታዩት ደግሞ የኖህ መርከብ ነው። የሴሜሲ አካባቢ ያሉት ወጣቶች የሰሩት ነው። የሚገርም ነው በእውነት ወደ 1 ሚሊዮን ብር እንደፈጀባቸው ነው የሰማነው መረጃ። የምታዩት ቅርጻ ቅርጽ ከላይ ጀምሮ ከላይ የቅርጻ ቅርጾች አሉ። ኖህና ቤተሰቦቹ በመርከቧ በሚገቡበት ሰዓት አንስትና እንስትና ተባት እያደረጉ ሁሉንም ፍጥረታት በኖህ መርከብ ውስጥ አስገብተው ነበረ። ለኖህ መርከብ እንግዲህ እንዴት መስራት እንዳለበት።
እንኳን ለብርሃነ ጥምቀት በሰላም አደረሳችሁ። እስኪ ያችሁ እነዚህን ወጣቶች ደስ ያለም ታቦት ሲመጣ ለታቦት ማረፊያ የሚሆን ቦታ።
እንግዲህ ቪዲዮን እንደተመለከታችሁ ነው የተዋሕዶ ልጆች በደማቅ ሁኔታ የጥምቀት በዓልን ለማክበር እንግዲህ ወጣቱ ዝግጅቱን እየጨረሰ ነው ማለት ነው። እባካችሁን ኦርቶዶክሲያን አሁን የምናገረው ነገር ወጣቱ ስሜታዊ መሆን የለበትም። በጥበብና በትዕግስት የተሞላ ሆኖ ይህን የጥምቀት በዓል እንዳላፋት ዝማሬ በሰላም ወጥተን በሰላም እንድናከብር ያው የእግዚአብሔርን መልካም ፍቃድ ይጨመርበት ለማለት ፈልጋለሁ። እንግዲህ ለዛሬ ወቅታዊና አዳዲስ መረጃዎችን ስለ ቅድስት ቤተክርስቲያን ይዤላችሁ መጥቻለሁ። እንግዲህ በቀጣይ ቪዲዮ በጥምቀት ሰፋ ያለ ቪዲዮ ይዤላችሁ እንድመጡ ከሆነ ጥምቀት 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 እያላችሁ ጻፉልኝ። በቀጣይ ቪዲዮ እንግዲህ አንድ ሰፈር ተገኝቼ የጥምቀትን ድባብ አስመለክታችኋለሁ ማለት ነው። በቀጣይ ቪዲዮ እስክንገናኝ ድረስ ግን ሰላም ቆዩ።